ምን ነው ይላል?
ሰላም እንዴት ናችሁ? የዳጊ ሾው ቤተሰቦች፣ ዛሬም በአዲስ ቪዲዮ ተገናኝተናል። የዛሬው ቪዲዮ ከዚህ በፊት የለቀቅነው ቪዲዮ ቀጣይ ክፍል ነው። ያንን ቪዲዮ ያልተመለከታችሁ ሰዎች ካላችሁ ከዚህ በፊት upload ያደረግነውን ቪዲዮ መመልከት ትችላላችሁ። ምክንያቱም ይህ የእሱ ቀጣይ ክፍል ስለሆነ ማለት ነው። የባለፈው ቪዲዮ ላይ ብዙ comment ኦች ተጽፈውበታል። ዛሬ በክፍል 2 ቪዲዮ ያ ቪዲዮ ሙሉ ሀሳቡ ምን እንደነበረ የቪዲዮን ሀሳብ በደንብ አድርጌ እነግራችኋለሁ ማለት ነው። በመጀመሪያ እኔ አንድ prank ቪዲዮ መስራት ፈለግኩና prank የሚደረግ ሰው እንዲያዘጋጁልኝ አብረውኝ የሚሰሩ ለ crew አባላት ነገርኳቸው ማለት ነው። ከዛ በኋላ እነሱ አንድ prank የምትደረግ ልጅ ለሌላ ስራ እንደሆነ አናግረው ቢሮ ቀጠሩ። ቢሮ prank እንዳደርጋት። ከዛ በኋላ የ prank ኡን ሀሳብ ቀድመን ተነጋግረን ጨርሰናል ከልጆቹ ጋር፣ አብረውኝ ከሚሰሩ ልጆች ጋር። Prank እኔ የማደርግበትን ቦታ ሁሉንም ነገር ካሜራዎችን set up አደረጉልኝ ከዚህ በፊት እንደምናደርገው ሁሉ። ከዛ በኋላ እኔ መጣሁኝና prank ለማድረግ ቦታዬ ላይ ተቀመጡ። Prank የምትደረገው ልጅ እንድትገባ አደረጉ። ከዛ በኋላ የ prank ኡ ሀሳብ በቪዲዮ በመጀመሪያ ላይ የተመለከታችሁት አይነት ነበር። ያወራኋት ነገር አለ። ያንን ካወራኋት በኋላ ያኛውን ስሜት የሚገልጽ ነገር አጠገቧ ስታይ ምን ይፈጠራል የሚለውን ማየት ነበር የ prank ኣችን ሀሳብ እና prank ማድረግ ጀመርን ማለት ነው። ልጅቷ ገባች፣ ሰላምታ ተለዋወጠን፣ ቁጭ አለች። ከታች ደግሞ ማስኩን መጨረሻ ላይ ማስኩን የሚያወጣው ልጅ ከ table ታች ገብቶ እየጠበቃት ነበረ እና በተነጋገርነው መሰረት እኔም ያለውን ነገር አወራዋት። ከዛ በኋላ ዋናው የ prank ኡ ሰዓት ደረሰ። እኔም ወደ ውጭ ወጣው። ውጪ ስወጣ ውጪ እየጠበቁኝ ነበር ጓደኞቼ። የ prank ኡን feeling ም አንድ ላይ ስለምናይ ውጪ በር ላይ ነበሩ። እሷን ካስገቧት በኋላ በዚህ መሀል ሁላችንም እየተጠባበቅን ያለ ነው ማስኩን ካየችው በኋላ ምን አይነት ስሜት ይሰማታል፣ ድንጋጤዋስ ምን አይነት ይሆናል የሚለውን ብቻ prank ኡን እየጠበቅን ነበረ። በዛ መሀል ድንገት የወንበር ድምፅ፣ የመውደቅ ድምፅ፣ ከዛ በተጨማሪም የጩኸት ድምፅ ስንሰማ ተሯሩጠን በሩን ከፍተን ገባን። በሩን ከፍተን ስንገባ የነበረው ልጅቷ ወድቃን ያገኘናት፣ መሬት ላይ ወድቃ ነበር። ስትወድቅም ያየነው ከዛ በኋላ ካሜራ ላይ ነው። ስትወድቅ የነበረውን ስሜት አላየነውም። ካሜራው ላይ ነው ያየነው። ከቪዲዮ ይሄ ብዙ ነገሮች ከሆኑ በኋላ መጨረሻ ላይ የአወዳደቋን ካሜራ ላይ ነበር ያየነው። ስናየው አወዳደቋ እንደውም ወንበሩ ጭንቅላቷን የመታት ነበር የሚመስለው። በሰዓቱ በጣም ነው የደነገጥኩት። ምክንያቱም ልጅቷ maybe ሌላ ነገር የልብ ችግር ምናምን ሊኖርባት ይችላል ብዬ ነበር ያሰብኩት። ይህንን ነገር check አድርጎ የመጥራት ደግሞ የእነሱ ኃላፊነት ነበር እና ወዲያው እነሱን የጠየቅኩት፣ ማለት check አላደረጋችሁም እንደዚህ አይነት ችግር አለባት ወይ ምናምን የሚለውን እነሱን ስጠይቃቸው እነሱም check አላደረግንም፣ እንደውም ከዚህ በፊት የልብ በሽታ አለባት እንደዚህ ሲባል እንደውም ሰምተን ነበር አሉ። በጣም ደነገጥኩ ይህንን ሰማ። ምክንያቱም አወዳደቋ አለ፣ ያየሁት ነገር አለ፣ ትንፋሿም እየተቆራረጠ ነበር። በጣም ደነገጥኩ። ከዛ እንደተመለከታችሁት አምቡላንስ ጋር ደወሉ። አምቡላንስ ተጠራ። አምቡላንሱም ከተወሰኑ ደቂቃዎች በኋላ አምቡላንስ መጣ። ከዛ የሕክምና ባለሙያዎች የሚሸከሙበትን እንትን ይዘው ሮጠው ገቡ ማለት ነው። በዚህ መሀል እኔ በጣም ድንጋጤ ውስጥ ነበርኩኝ። የተፈጠረው ነገር በጣም አስጨናቂ ነበር። በቦታው ብትሆኑ በጣም ያስጨንቅ ነገር ነበር። ምክንያቱም እኔ ማቀው prank አድርጊያት ከዛ በኋላ prank ነው ብዬ ነግሬያት ቀለል ያለ ነገር ነበር እየጠበቅኩት። ግን የተፈጠረው ነገር በጣም አስደንጋጭ ሆነ። ብቻ በጣም ነው የሚከብደው። በሰዓቱ እዚህ ብትሆኑ፣ ማለት prank ኡ የተሰራበት ቦታ ላይ ብትኖሩ ስሜቱ ይገባችሁ ነበር። ደግሞ በእኔ ቦታ ብትሆኑ ይበልጥ፣ ምክንያቱም እኔ ነኝ prank እያደረግኩ ያለሁት እና የነበረው ስሜት በጣም ከባድ ነበር። ብቻ መጡ፣ ጭነዋት ይዘዋት ወጡ ማለት ነው። እኔ ያሰብኩት ወዲያው የምትነሳ ወይ በሰዓቱ ለተፈጠረ ድንጋጤ ብቻ ነገር አድርጌ ነው ያሰብኩት። ነገር ግን ምንም ልትነሳ አልቻለች። ውሃ ስናደርግላት፣ የተለያየ ነገር ስናደርግላት ትነሳለች የሚል እምነት ነበረኝ። ምንም ልትነሳ አልቻለች። በቃ ጭንቀቱ በጣም በዛ ልክ እየጨመረ መጣ። Even እንደውም የቤተሰብ ስልክ ስጡኝ፣ ለቤተሰብ እንደውልና እናሳውቅ ያለውን ነገር ማለት የሚፈጠረው ከባድ ነገር የሚፈጠር ይችላል የሚል ስጋት ነበረኝ በሰዓቱና እዛ ነገር ውስጥ ነበርኩ። እኔ ተከትዬ ለመውጣት በማድረገው ጥረት ላይ እንዳልወጣ ከለከሉኝ ማለት ነው። ምክንያቱም የሚፈጠረው ነገር አይታወቅም፣ አንተ እዚህ ነው መሆን ያለብህ፣ ያለውን ነገር እኛ እንነግርሃለን አሉኝ። እኔም እሺ ያልኩኝና ተቀበልኩ። በሰዓቱ በጣም ያው ድንጋጤው አለ፣ መሄዱንም ፈልጌዋለሁ። ግን እነሱ በጣም ስላስጨነቁኝ እዛው እንድቀር አደረጉኝ ማለት ነው። ተመልካቾቼ ይህ ሁሉ ነገር ሲሆን እናንተም በቪዲዮ ላይ አይታችሁ ብዙ ግምት ሰጥታችኋል። ዳጊ prank እየደረገ ነው፣ ልጅቷ እንደዚህ ከምርም ወድቃ ነው ያላችሁ የተለያዩ ብዙ አይነት comment ኦች ነበሩ በቪዲዮ ላይ። አሁን ዋናው የቪዲዮ እና እኔንም ያስገረመኝ በጣም እኔንም ከዛ በኋላ በጣም ግርምት ውስጥ የከተተኝ ነገር ምን መሰላችሁ? ቪዲዮ አምቡላንስ መጣ ሲባል ድምፅ ሰምቻለሁ። የአምቡላንስ ድምፅ ሰምቻለሁ። የነበርንበት ቢሮ አንደኛ ፎቅ ላይ ስለነበረ ድምፁ የሚሰማኝ ያን ያህል በደንብ ባይሰማም የሆነ ነገር ይሰማል ድምፁና አምቡላንስ እንደመጣ እርግጠኛ ሆንኩኝ። ምክንያቱም ከዛ በኋላ ሮጠው መጡ ሐኪሞች ምናምን ሲገቡ እውነትም አምቡላንስ መጥቶ ነው የመሰለኝና የገረመኝ ከዛ በኋላ ግን ቪዲዮን ሲያሳዩኝ የተቀነባበረውን ነገር ሲያሳዩኝ በጣም ነው fun ያደረኩት። አምቡላንስ መጣ ብለው ያደረጉት ነገር speaker፣ ትንሽዬዋን speaker ይዘው የአምቡላንስ ድምፅ አድርገው ነው ከቢሮ ውጭ ሆነው እና እሱን ከፍተው ነው አምቡላንስ እንደመጣ feel እንዳደርግ ያደረጉኝ እና በጣም ነው የተገረምኩት። ይህን ያህል ተዘጋጅተው እና እንደዛ አድርገው ነው ድምፅ ያሰሙኝ፣ የአምቡላንስ ድምፅ እኔ አምቡላንስ እንደመጣ feel እንዳደርግ አደረጉኝ ማለት ነው። በዛው ቅጽበት ሐኪሞች ሮጠው ወደ ቢሮ ውስጥ ገቡ ማለት ነው። ወደ ቢሮ ውስጥ የገቡት ሐኪሞች ከዛ ከሕክምና ቦታ የመጡ ምናምን ሳይሆኑ እነሱ ሆን ብሎ ያዘጋጇቸው ነበሩና ሽንት ቤት ውስጥ ተደብቀው ነበረ። የቢሮ ሽንት ቤት ከሽንት ቤት ወጥተው ነው ሮጠው የመጡት። ይህን ሁሉ ከዛ በኋላ ውጪ የተቀረጹ ቪዲዮዎችን ሳይ ነው ያየሁት። በጣም የሚያስገርም ነገር ነው ማለት የታቀደበት እነሱ እኔ ለዋናው prank ከተዘጋጀው ዝግጅት በላይ እነሱ ደግሞ እኔም prank ለማድረግ እየተዘጋጁ ነበርና ከዛ በኋላ ለካስ ቪዲዮውን ስመለከተው ከሽንት ቤት ነው፣ ከተደበቁበት ሽንት ቤት ነው ሮጠው የመጡት እና ሽንት ቤት ነበሩ ሐኪሞቹም፣ አምቡላንስም አልመጣም። ሐኪሞቹም እዚሁ የተዘጋጁ ነበሩ። ደግሞ የሚገርማችሁ ነገር ልክ አሁን part one prank ኡ ያለቀበት ቦታ ላይ ስልክ ደውለውልኝ ነበር መጨረሻ ላይ እና እኔ ከሆስፒታል ሆነው እንደደወሉልኝ ነው የማውቀው እና ምን ሆነች እንዴት ሆነች ብዬ በምጠይቃቸው ሰዓት የመለሱልኝ መልስ በጣም የሚያስደነግጥ ነበር እና በጣም ነው የደነገጥኩት። ምክንያቱም እያሉኝ የነበረው ሞታለች፣ ሳትሞት አትቀርም፣ ራስህን አስመልጥ።
Hello ዳጊ፣ አረ በእናትህ ልጅቷ ሳትሞት አትቀርም። አንተ የምሬን ነው እንዴ? ወይ በቃ ማምለጥ ካለብን ማምለጥ ነው፣ እኛ እናስተካክላለን። Hello።
የተለያዩ ነገሮች ነበር ሲሉኝ የነበረውና በጣም ነው የደነገጥኩት። ከተወሰነ ደቂቃ በኋላ ወደ ቢሮ መጡ እና እነሱ ገቡ። ፖሊሶች መጥተዋል አሉ። እኔ እንደውም በዛ ሰዓት ፖሊሶች የትም መሄድ አይቻልም እንዲህ አይነት ነገር ተሰርቶ ፖሊሶቹን ለማናገር ልወጣ ስል ፖሊስ ሳይሆን የመጣው ራሳቸው ተሰብስበው መጥተው prank እንደሆነ ነገሩኝ ማለት ነው።
ምን ነው የሚለው? አይዞን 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 አይዞን፣ እቀፍ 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 እቀፍ፣ አይዞን። አይዞን ተረጋጋ። አንተ ለዚህ ትጠፋለህ ትጠፋለህ ትላለህ፣ እኛን ጥለህ ትጠፋ። አንተ ነህ ጥፋ ጥፋ ብለህ።
እና በደንብ ማስረገጥ ነው። በቃ ይመቻል።
እና ምን ተሰማህ?
ዳጊ ራሴው ላይ ነው የተቀመራችሁት።
ለካ መጀመሪያም እኔ ወደ ቢሮ ከመግባቴ በፊት ቀደም ብለው እነሱ ተገናኝተው ልምምድ እያደረጉልኝ ነበረ። ጭራሽ እንዴት እንደሚሸከሟት፣ እንዴት እንደሚወጡ ያለውን ነገር ተለማምዶ ሁላ ነው ለካ የጠበቁኝና እኔ በጣም የሚገርም ነው ብቻ። እና አወዳደቋም ድምፅ እንዲኖረው በደንብ አድርጋ ጨዋን የወደቀችው እነዛ ነገሮች ሳይ ከምር ነው የመሰለኝ። እኔ አወዳደቋን ደግሞ ስገባ እግሯ ተዘረጋግቶ ወድቃ ነው ያየኋት። ከዛ በኋላ የእነሱ ወከባ አለ፣ በጣም ይወክባል። አንዳንዱ ሊያረጋጋኝ ይሞክራል፣ አንዳንዱ ደግሞ ይበልጥኑ እንድፈራ ለማድረግ ይሞክራሉ። የሆነ ሰዓት ላይ ካሜራዎቹ ተደብቀዋል። ካሜራዎቹን አጥፉልኝ ብዬ ስጠይቃቸው መሀል ላይ ካሜራውን ሊያጠፋ አስመስሎ ሄደና ለካ አላጠፋውም። በሰዓቱ በእርግጥ እኔ ምንም prank ነው የሚል ግምት አልነበረኝም። ማለት እንደዚህ አይነት prank ያደርጉኛል ብዬ አላሰብኩም። ምክንያቱም እኔም prank ኡን እንደምሰራ ከነገርኳቸው አጭር ጊዜ ስለነበር በዚች አጭር ጊዜ ውስጥ ይህንን ዝግጅት አድርገው እኔን መልሰው prank ያደርጉኛል፣ ሲጀመርም እኔን prank ያደርጉኛል የሚል ሀሳብ ውስጤ አልነበረም። ከዛም ከዛም የተነሳ ምንም እንደ የ prank ሀሳብ አልመጣልኝም እና በሰዓቱ የነበረው በጣም ከባድ ድንጋጤ ነበረ ውስጥ የተፈጠረው። ከዛ በኋላ የተቀረጹ ቪዲዮዎችን ሳያቸው እውነት በጣም ማለት የሚያስቁ ናቸው። አሁን እናንተም እንዳያችሁት በጣም የሚያስቅ አይነት ዝግጅት ነው እና ተመልካቾቼ በዚህ መልኩ prank አደርጋለሁ ብዬ ወጥቼ የሚገርም prank ተሰርቼ ገባውላችኋለሁ። የዛሬው ቪዲዮያችን ይህንን ይመስላል። ቻናላችን አዲስ የሆናችሁ ቤተሰቦች subscribe ያደረጋችሁ፣ ቪዲዮን ከወደዳችሁት like አድርጉልን። የትኛውንም ሀሳብ አስተያየታችሁን comment ላይ ያስቀምጡልን። በቀጣይ ቪዲዮ እንገናኛለን። አብራችሁን ስለነበራችሁ አመሰግናለሁ።